ዛሬ ጉዟችንን በጣም አነጋጋሪ ወደ ሆነችው ወደ ኢትዮጵያ አንዷ ከተማ እናደርጋለን። ሶማሊያ ጅግጅጋ። አዲስ አበባ እንደዛ የሌለ ቀውጢ ዝናብ ነው። እዚህ ደግሞ እዩት፣ የሌለ ቀውጢ ፀሐይ ነው። በጣም ነው የሚሞቀው። አልበል ስሞትን።
ሻለቃ ግዛው ታምሩ እባላለሁ።
የውጭ ሀገር ሱፐር ማርኬት እግዚአብሔር ልክ can of Pepsi, can of 7 Up, real Nutella። ዋናው የመጣሁበት ያው አሁን ሶስት አይነት ሶማሊያ አይደል ያለው? ሶማሌላንድ፣ ሶማሌ ሞቃዲሾ እና ጅግጅጋ።
ሶማሊነቱ አንድ ናቸው፣ ዘራቸው አንድ ናቸው።
በዘር አንድ ናቸው።
ግን ጅቡቲ ይኖራሉ፣ ሶማሌላንድ ይኖራሉ፣ ሶማሊያ ይኖራሉ፣ እዚህ ይኖራሉ።
ዛሬ ጉዟችንን በጣም አነጋጋሪ ወደ ሆነችው ወደ ኢትዮጵያ አንዷ ከተማ እናደርጋለን። ታዲያ ይቺ ከተማ የኢትዮጵያ ጥግ ላይ ስለምትገኝ ሌሎች ሀገራቶችም የኛ ነች፣ የኛ ዜጎች ናቸው ብለው የተለያዩ social media ላይ ሲከራከሩ ወይም ደግሞ ሲያወሩ ይደመጣል። ሶማሊያ ጅግጅጋ። ዛሬ እንግዲህ ጅግጅጋ ድረስ በመሄድ የተለያዩ ባህላቸውን፣ culture ኣቸውን፣ ቋንቋቸውን ከእናንተ ጋር በመሆን ምን ይመስላል የሚለውን አብረን እናያለን። በዛውም ደግሞ ስለ ሶማሌላንድ እና ስለ ሶማሌ ሞቃዲሾ፣ ስለ ሁሉም ሶማሌዎች በአጠቃላይ በዚህ ቪዲዮ የምናይ ይሆናል። እስከ ቪዲዮ መጨረሻ አንድ ላይ ቆዩ። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በጣም ብዙ ሰዎች እየጠየቃችሁኝ ነው፣ ኤፊ የእውነት ኢትዮጵያ መጥተሃል፣ አዲስ አበባ ነው ያለው? Of course እዩት እንዴ የቆየ ቪዲዮ ነው የምትለቀው ትሉኛላችሁ። ነው፣ እኔ ያለሁት አሁን ኢትዮጵያ ነው ቤተሰቦች፣ ሀገሬ ነው ያለሁት። የተለያዩ ከተሞች ዞር ዞር እያልን ብዙ አይነት ቪዲዮችን እንሰራለን። አሁን ተራው የጅግጅጋ ነው። ጅግጅጋም ስመጣ ደግሞ ለኤፊጂ YouTube channel subscribe ያደረጉ ሰዎችን ካገኘው እግረ መንገዳችንን የተለያዩ giveaway ዎችን ስለምንሰጥ ሁላችሁም subscribe ማድረጋችሁን እንዳትረሱ። የተለያዩ የኢትዮጵያ ከተሞች ላይ ዞር ዞር እያልን እንንቀሳቀሳለን። እናንተም ጋር መምጣታችን አይቀርም። ይመቻችሁ። ቀጥታ ጉዟችንን ወደ ጅግጅጋ እናደርጋለን።
Colo Colo, somos Guanasa. Hola, Sana Baba.
Alright ቤተሰቦች፣ እንግዲህ አሁን የምንገኘው የኢትዮጵያ አየር መንገድ አዲስ አበባ የሀገር ውስጥ ተርሚናል ነው። ጉዟችንን ወደ ጅግጅጋ 616 ኪሎ ሜትር ርቃ ከአዲስ አበባ ወደምትገኘው ከተማ ነው የምናደርገው። ከዚህ ጅግጅጋ እንግዲህ የ1 ሰዓት ከ25 በረራ ነው። እዛ ከሄድን በኋላ በጣም ብዙ የተለያዩ ነገሮችን የምናይ ይሆናል በዚህ ቪዲዮ። ከዛ በፊት ግን አንዳንድ ነገር ስለ ሶማሊያ ልንገራችሁ። So አሁን ላይ currently ሶስት አይነት ሶማሌዎች አሉ፣ which is ሶስት አይነት የሶማሌ ሀገራት አሉ። የመጀመሪያው ሶማሌ ሞቃዲሾ የሚባለው ዋናው ሶማሌ ነው። ሁለተኛው ደግሞ በቅርብ ጊዜ ከሶማሌ ተገንጥሎ ራሱን በኢትዮጵያ ብቻ ሪፍረንደም በማግኘት ወይም ደግሞ የግል ሀገርነትን በማወጅ አሁን ላይ ሶማሌ ሀርጌሳ የሚባለው ሶማሌ አለ። ሶስተኛው ደግሞ የኢትዮጵያ ሶማሌ ጅግጅጋ ነው። So እነዚህ እንግዲህ ሶስቱ ሶማሌዎች በቋንቋ፣ በእምነትና በ culture፣ በባህል፣ በተለያዩ ነገሮች እንዲሁም ደግሞ at same time በ ethnicity ማለትም በዘር አንድ የሆኑ ሀገራቶች ናቸው። ግን በሶስት በተለያዩ ሀገራቶች ወይም ደግሞ ከተማ ላይ የሚገኙ ሶማሌ ከተሞች ሆነዋል ማለት ነው። So አሁን ላይ በ social media ላይ especially ደግሞ ቲክቶክ ላይ በጣም ትልቅ የሆነ ጦርነት አለ። ይሄ ምንድነው? ሶማሌ አንድ ናት፣ እቺ especially ደግሞ ኢትዮጵያ ውስጥ የሚገኘው ሶማሌ ጅግጅጋ የኛ ነው በማለት claim ለማድረግ ይሞክራሉ። አንዳንድ ነጮችም ደግሞ እዚህ ሀገር በመምጣት የሰሩትን ቪዲዮ ስመለከት ነበር። እዛ በሄዱ ሰዓት ጅግጅጋ ያሉት ሶማሌዎች አንዳንዶቹ እኛ ኢትዮጵያውያን ሳንሆን እዛኛው የሞቃዲሾ ሶማሌዎች ነን በማለት ሲናገሩ ይታያል አንዳንድ ቦታ ላይ።
I heard that people here in the Somali region are not really feeling Ethiopian. And that has to do with that difference in ethnicity. The people here in Somali region, which is part of Ethiopia, are like Somalians. They are not Ethiopians. The ethnicity is completely different.
ይህ ነገር እውነት ነው ወይስ የውሸት ዜና ነው? ሀገራችን ላይ አንዳንድ የማይሆን ዜና ለመፍጠር ታቅዶ የተሰራ ነገር ነው የሚለውን ነገር ለማጣራት ነው እንግዲህ እዛው ቦታው ድረስ ለመሄድ የወሰንኩት። እዛም በመሄድ እንግዲህ ባህላቸውን፣ ምግባቸውን እንዲሁም ደግሞ አንዳንድ ጥያቄዎችን መጠየቅ ስለምፈልግ ከእናንተ ጋር ዛሬ ጉዟችንን ወደ ሶማሌ ጅግጅጋ እናደርጋለን። በጣም ብዙ የምናየው ነገር ይኖራል። Flight ኣችንን ይዘን ቀጥታ ወደ ሶማሊያ እናደርጋለን። አብራችሁን ቆዩ።
ጅግጅጋ ጅግጅጋ ገብተናል ይላል። የሳይ ሀቢቢ ያለ ነው ጅግጅጋ ነው የመጣንበት plane በነገራችን ላይ ቦምባርዲር ይባላል። የሳይ ጅግጅጋ ይላል። Let's get it.
Hirwada dhaantada u tuma.
እንዲህ አዲስ አበባ እንደዛ የሌለ ቀውጢ ዝናብ ነው። እዚህ ደግሞ እዩት፣ የሌለ ቀውጢ ፀሐይ ነው። በጣም ነው የሚሞቀው። Anyway ገብተናል ጅግጅጋ ሶማሊያ። የሚገርማችሁ ነገር የሚቀበለኝ ሰው ራሱ የለም እና ከመጣው በኋላ በጣም ሩቅ ነው። I think ወደ 6 ኪሎ ሜትር ይመስለኛል ከዚህ ወደ ከተማው ማለት ነው፣ ወደ ጅጅጋ በጣም ሩቅ ነው። የእግዚአብሔር ስራ ግን በጣም ድንቅና ግሩም ነው። እግዚአብሔር እዚህ በጣም እዩት፣ እዩት እንዴት እንደሚያቃጥል ፀሐዩ፣ እንዲህ ፀሐዩ አናት ይበሳል። እዛ ደግሞ literally ከ2 ሰዓታት በፊት አዲስ አበባ ላይ ነበር። በጣም በኃይለኛው እየዘነበ ነበር። Anyway ታክሲ እንያዝና ወደ ሆቴላችን እንሄዳለን። ሆቴላችን ምን እንደሚመስል እስካይ ራሱ አይ ካንት ዌይት። ለ2 ቀን ወይ ለ3 ቀን ስለሆነ እዚህ የምንቆየው ታክሲ ልንይዝ ነው። እዚህ ውጫሌ ውጫሌ እያሉ ይጭናሉ። ምን እንደሆነ አላውቅም። ውጫሌ የት ነው ውጫሌ? ውጫሌ ስምምነት። Alright፣ ታክሲ ዩቲዩብ ዩቲዩብ። ሰላም በላቸው።
ሰላም በላቸው።
ማነው?
አቻሉ አቻሉ።
አቻሉ። ከዚሁ ነህ? አዲስ አበባ፣ አዲስ አበባ።
አዲስ አበባ።
Yeah man፣ ሰላም በላቸው። Welcome to ጅግጅጋ።
Welcome to
ይመቻል። በስማም በስማም ደርሰናል ይላል ጅግጅጋ። የባጃጅ መዓት እዚህ፣ ኧረ በስመ አብ በጣም ብዙ ነው። እና ይኸውላችሁ የሚያወሩት ቋንቋ ሱማሊኛ ስለሆነ በየቦታው የሚጽፉት ጽሁፍ ምናምን በሱማሊኛ ነው። ቋንቋቸው ሱማሊኛ ነው። Anyway ሆቴላችን እዚህ ነው። እንግዲህ እዚህ ነው ዛሬ የምናርፈው። እስኪ ወደ ውስጥ እንግባና ምን ይመስላል የሚለውን እናያለን። አቤት ፀሐይ ግን ሙቀቱን አትጠይቅኝ። እግዚአብሔር፣ እይ ባጃጅ መዓት፣ እይ ባጃጅ መዓት። Anyway ሆቴላችን እዚህ ላይ ነው። ክላሲክ ሆቴል ይባላል። በጣም በሆቴል በሩ የቱ ጋር ቤት በዚህ? እሺ። እስቲ የሆነ ፈረንጅ እዚህ መጥቶ በጣም አሪፍ ሆቴል ነው ብሎ recommend ሲያደርግ ስላየው ቲክቶክ ላይ እና ደግሞ ሹፌሩም በጣም ብዙ ሀበሾች የሚመጡት እዚህ ነው። I think ሶማሌዎች፣ ሀበሾች አይደሉም ሶማሌዎች ናቸው። ገብቷቸዋል። So ሀበሾች ብዙ የሚመጡት እዚህ ሆቴል ነው ስላሉኝ እስኪ ሆቴሉን ገብተን በደንብ እናያለን። ይሄ I think ምግብ ቤቱ ነው። አይ oh my God፣ እላይ ነው ሆቴሉ። እሺ። አንተ ጅግጅጋ ይላል። በስመ አብ እንዲህ ሙቀት፣ I'm actually surprised፣ በጣም ገርሞኛል። I think የሆቴል reception ኑ እዚህ ነው። ሰላም፣ room ለመያዝ ነበር። እዚህ ደውዬ ነበር ቅድም ላይ የሆነ ልጅ። አይ ስሙን አላውቅም። Just Google ላይ ነው ያገኘሁት። ኤፍሬም maybe ዩቲዩብ ላይ፣ yeah፣ ዩቲዩብ ላይ። እግዚአብሔር ይመስገን። VIP single እና double። Okay፣ WiFi አለ እንዴ? አዎ፣ በጣም አሪፍ። ይሄ single ኡ ነው። በጣም አሪፍ ነው single ኡ ራሱ። እንዴ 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 እንዴ። እሺ፣ ለአንድ ሰው በጣም በቂ ነው። እናያቸውና እስኪ ሌሎችንም እሺ። ያበደ ነው፣ luxury ነው ቤቱ። ይሄኛው ግን it's actually በቂ ነው እንደምታዩት። በቃ ሶፋ አለ፣ ቲቪ አለ። I think እዚህ በጣም ሙቀት ስለሚሆን የት ወባ ምናምን ትላል። I don't know ለምን እንደሆነ purpose ኡ፣ ግን looks good በጣም ሶፋው፣ አልጋው ምናምን። ሻወሩስ እስቲ? Okay፣ እዚህ ሻወር አለ፣ እዚህ ጋር toilet አለ፣ እዚህ ጋር ትታጠባለህ። ያበደ ነው። ያ ፈረንጅ እውነቱን ሳይሆን አይቀርም። ክላሲክ ሆቴል ይባላል። Anyway ያለንበት ሆቴል። Okay፣ ሰፊ ነው room ኡ ነው። Okay፣ የ toilet ኡ አንድ አይነት ነው።
እሺ፣ VIP ነው ይሄኛው ደግሞ። Okay. ኦ እንዴ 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 እንዴ! ይሄኛው ደግሞ በጣም ያምራል። Even በረንዳ አለው። እንዴ እንዴ! ኧረ Jesus, nah, this is crazy, bruh። ይሄኛው በጣም ነው፣ ልክ the whole ጅግጅጋ ይታያል። ስንት ስንት ነው ዋጋቸው?
Single ኡ 2000።
እሺ።
200፣ ይሄኛው 2900።
Okay፣ ይሄን አድርጊው። ይሄ ይሁን። በጣም ትልቅ ነው፣ ደስ ይላል። በረንዳው ምናምን ነገር። Alright፣ እሺ። Damn, normal ኡ 2000 ብር፣ double ኡ 2200፣ ይሄኛው 2900 ብር። የ900 ብር ልዩነት ነው ያለው። ልዩነቱን ግን እዩት። ይሄ ምን እንደሚያክል እዩት። አልጋው ስፋቱ፣ የ room ኡ ስፋት፣ እስኪ toilet ኡን እንዲህ እዚህ ያበደ ነው፣ ያበደ ነው ነው የምልህ። እዚህ ጋር ትታጠባለህ። ፏ ፈሽ ነው። አልጋው ደስ ይላል። ከምንም በላይ ግን ሀሳቤን ያስቀየረኝ to be honest ለእኔ ብቻዬን ስለሆንኩ double ኡ 200 ጨምሬ normal ነበር፣ ግን ይሄ የለውም። ማታ imagine ምን ሊሆን ምን ሊመስል እንደሚችል የዚህ view። ማታ ማታ the whole ጅግጅጋ ሙሉ ነው የሚታየው ማለት ይቻላል። Look፣ በነገራችን ላይ የመስጊድ ብዛት እዚህ አትጠይቁኝ። ልክ እዛ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 በዚህ በኩል ብቻ። የባጃጁ ብዛት ደግሞ Jesus አትጠይቅኝ። የባጃጁን ብዛት ልክ እንዳለ ባጃጅ፣ ቱክቱክ ነው የሚሉት መሰለኝ፣ ሌላ ሀገር ቱክቱክ ይባላል። እዚህ ደግሞ ባጃጅ ነው የምንለው። Look, yeah. Alright, quick update። ያኛው room በጣም ከምላችሁ በላይ ትልቅ ነው። So እዚህ ጋር አድርጌዋለሁ። በነገራችን ላይ እዛ ፊት ለፊት የምትመለከቱት አደባባይ ዋናው አደባባይ ነው የጅግጅጋ። ቺኮቹ የምታያቸው ከሆነ የሚያደርጉት አያቸዋቸው፣ እዚህ ጋር የሚያደርጉት የሺቲ ምናምን ነገር በጣም ሙቀት ስለሆነ ነው ከምላችሁ በላይ። Anyway, ያኛው room በጣም ትልቅ ስለሆነ double ኡ ጋር መጥቻለሁ። VIP ው በጣም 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 ትልቅ ነው። ይሄ ራሱ ልክ ብቻዬን ስለሆንኩኝ ይሄ ከበቂ በላይ ነው። ይሄ ነገር ነው ደስ ያለኝ። እዚህ ያው cultural ነገር ስለሆነ እዚህ በየሁሉም room ትንሿም ላይ ሳይቀር ይሄ ነገር አለ መሰለኝ። ትንሿም ላይ ይቻለሁ፣ VIP ውም ላይ አለ፣ እዚህም ላይ አለ። በቃ እዚህ ጋር መቀመጫ ምናምን። So this one is more than enough ለእኔ ብቻዬን ስለሆንኩኝ በጣም peace ነው። አሁን እንሂድና ምግብ እንብላ። በጣም እርቦኛል። Thank you። ምግባችን መጥቷል። ጭቅና ጥብስ። እዚህ ሀገር ይኸውላችሁ እንጀራ አይበላም። አያችሁ፣ በዳቦ ነው። አያችሁ፣ so ሶማሊያ ነው ያለ ነው። እንጀራ ቢባ አውቄ ነው፣ አውቄ ነው፣ ለጊዜው የለም። ለዛ ነው የምጠብቅ ከሆነ ሲለኝ ያው በጣም ስለራበኝ ኧረ ችግር የለውም በዳቦ አምጣው ምናምን ነገር አልኩት እንጂ እንጀራ ይበላሉ። ስቀልድ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጣም እርቦኛል ዛሬ ምንም አልበላውም ከነጋና imagine እንጀራ ስጠብቅ። አቀራረባቸው ግን ያምራል። በጣም ሙቀት ስለሆነ ሀገሩ የማይበር ነገር የለም በየቦታው። Anyway, bon appétit። ሰላም ነው፣ እንብላ። Alright, በላን ጠጣን፣ ውይ ደግሞ ወጣን ይላል። በስመ አብ፣ ይኸውላችሁ ወንዶቹ ራሱ እዚህ ቀሚስ ነው የሚያደርጉት። በጣም በጣም ሙቀት ስለሆነ የባጃጁን ነገር ተውት። Anyway, አሁን ወደ መሀል ከተማዋ፣ ወደ I mean መሀል ከተማ ላይ ነው ያለነው literally፣ ግን ወደ መሀል ደግሞ ይሄ symbolic የሆነ statue አለ፣ which is በአማርኛ statue ምንድን ነበር? በኢየሱስ ሐውልት፣ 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 ሐውልት አለ ወደዛ ጋር። እስኪ ወደዛ እንሂድና ሰላም አባ፣ ማን ልበል ስሞትን?
ሻለቃ ግዛው ታምሩ እባላለሁ።
ከዚሁ ኖት?
አዎ።
ከሶማሌ?
አዎ።
Okay፣ እሺ። ምንድን ነው ልዩነቱ የሶማሌላንድ፣ የሶማሌ ሞቃዲሾ እና የዚህኛው ሶማሌ?
አዎ፣ እንግዲህ የሶማሌ ሞቃዲሾ እና የዚህ ልዩነቱ ምንድን ነው? ሞቃዲሾ ያው የሶማሌ ሞቃዲሾ ያው የሶማሌ ግዛት ነው፣ የኛ አይደለም። ኢትዮጵያ ከኢትዮጵያ ውጪ ነው፣ ሶማሌላንድ ነው እሱ።
ሶማሌላንድ። አዎ።
ይሄ ግን የኢትዮጵያ ሶማሌ ነው።
ይሄኛው የኢትዮጵያ
የኢትዮጵያ ሶማሌ ነው ጅጅጋ። ስለዚህ ይሄ ልዩነት አለው ማለት ነው።
ልዩነት አለው of course። ሰውም ግን ኢትዮጵያዊ ነን ብለው ነው እንጂ የሚያስቡት ያኛው ሶማሌ ነን ብለው አያስቡም አይደለ?
አዎ።
እርስዎ ኢትዮጵያዊ ኖት?
እኔ ኢትዮጵያዊ ነኝ።
አዎ፣ በቃ
እዚህ ያለ ደግሞ ሰው ኢትዮጵያዊ ነው።
በቃ እዚህ የሚኖር yeah በቃ እሱን ለመጠየቅ ነው። አመሰግናለሁ አባይ። እሺ፣ እግዚአብሔር ያክብርልኝ። እሺ፣ እንግዲህ እንደሰማችሁት ኢትዮጵያ ነው፣ በቃ ኢትዮጵያን ነው ብለው ነው የሚያስቡት። I think አንዳንድ ነጮች እዚህ ሀገር በመምጣት ማይሆን ፕሮፓጋንዳ ለመስራት ወይም ደግሞ የማይሆን ነገር ለማራመድ ሲሞክሩ ያው social media ነው የሚጠቀሙት በአብዛኛው ጊዜና ለዛ ይመስለኛል እንደዛ ያደረጉት እንጂ ያው እንደምትመለከቱት ኢትዮጵያውያን ናቸው። ሙቀቱን አትጠይቁኝ። በጣም ኃይለኛ ሙቀት ነው ያለው። በጣም በጣም በጣም። እና ቆጨኝ ይሄን ጃኬት አድርጌ መውጣት፣ አውልቄ መምጣት ነበረብኝ። Anyway የኮሪደር ልማቱም እዚህም አለ እንደምታዩት እና የ cycle lane አለ። በዚህ በኩል ደግሞ የእግረኛ መንገድ፣ light ኦቹም እንደምታያቸው like ማታ ማታ አሉ በጣም ነው የሚያምረው። ማታ ማታ ያው የኮሪደር ልማት ስላለ። ወይ እንዴት ነሽ? አማን ነዋ? ሁሉ ሰላም? Thank you በጣም። ከዚሁ ነሽ? ሰላም በያቸዋ። ከዚህ ማን ነው ስምሽ?
ቅዱስ እባላለሁ።
ቅዱስ፣ ከዚሁ ነሽ?
ከዚሁ ነኝ።
እዚህ ነው ተወልደህ ያደግከው?
አዎ።
እኔ የምልህ የሆነ ጥያቄ ልጠይቅህ። የሶማሊላንድ ሶማሌ ሞቃዲሾ እና ይሄኛው አለ አይደለ?
አዎ።
ልዩነት አለው። እና አንተ ምናዊ ነህ?
እኔ ያው እዚሁ ኢትዮጵያዊ ነኝ።
ኢትዮጵያ አይደለ? Yeah, social media ላይ አንዳንድ ነጮች ወይም ደግሞ የተለያዩ ሰዎች እዚህ በመምጣት ሶማሌ ጅግጅጋ ያሉት እኮ ያው ሶማሌ ነን ብለው ነው የሚያስቡት እንጂ ኢትዮጵያን አይደለም።
የሚያስቡት ግን አለ ሶማሊያ ለብቻው ናት። ወጣ ያለች ካርታ ይዛ ራሷን ችላ ነው ያለችው። ሀርጌሳ የሚባል አለ። ሀርጌሳ ወጣ ያለ ነው።
ሀርጌሳ
ጅግጅጋ ግን ኢትዮጵያዊ ነው። ኢትዮጵያ
ግን ቋንቋ፣ ምግብ፣ culture፣ እምነት ምናምን አንድ አይነት ነው አይደል?
አንድ አይነት ነው። ቋንቋቸው ምናምን አንድ አይነት ነው። ምግባቸውም እንደዛ ነው። ግን የሚለያዩት ያው ይሄ ኢትዮጵያ ውስጥ ነው ያለው፣ ያ ብቻውን የቻለ እንትን ነው።
ሌላ ሶማሌ። እንግዲህ እንደሰማችሁት ነው። ያው በእምነትም በባህልም በምግብም በተለያዩ ነገሮች አንድ አይነት ቢሆኑም እንኳን ይሄኛው የኢትዮጵያ ሶማሌ ነው፣ የኛ ነው፣ የኛ ነው። ገብቷችኋላ? Anyway ሶማሌም አላችሁ በእርግጠኝነት የምትከታተሉኝ እዚህ ያላችሁ፣ እስቲ comment section ላይ ሀሳብ አስተያየታችሁን አሳውቁን። እና ሌላው ደግሞ ምንድን ነው፣ I think እንግዲህ ታሪክን check ለማድረግ ስሞክር የዛሬ 150 ዓመት በአጼ ምኒልክ ጊዜ ነው እንግዲህ የኢትዮጵያ በማስፋፊያ time ከሶማሌ የተወሰደ መሬት ነው ይባላል። እንግዲህ የዛሬ 150 ዓመት ማለት ነው። ቢሆንም ግን ላለፉት 150 ዓመታት በኢትዮጵያ በጀት በኢትዮጵያ ሕግ ሲተዳደር የቆየ፣ አሁንም ደግሞ በኢትዮጵያ ስር ያለ የኢትዮጵያ መሬት ነው አሁን ያለንበት። በነገራችን ላይ በጣም literally border ነው። ከዚህ ቀጥሎ እንግዲህ ከዚህ ከተማ ቀጥሎ የሶማሌላንድ border ነው ያለው። ከሶማሌላንድ በኋላ ደግሞ የሶማሌ ሞቃዲሾ የሚባለው ወይም ደግሞ የዛኛው ሶማሌ አለ ማለት ነው። ከዛ በኋላ ያው ባህር ነው። Anyway ልብሳቸውም እንደተመለከታችሁ ነው። ሴቶቹ specifically የሚያደርጉት ልብስ ያው በጣም ሙቀት ስለሆነ even የትግርኛ ዘፈን እዛ ጋር ተከፍቷል። እግዚአብሔር ድድም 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 በነጠላ በነጠላ የትግርኛ ዘፈን እግዚአብሔር ምንድን ነው የሚባለው ልል ነበረ ልጠይቅ። እዚህ ጋር ያለው እንግዲህ እኔ የምልህ አባቴ ይሄ ምንድን ነው የሚባለው? ሐውልቱ ስሙ አማርኛ ትችላለህ? አዎ፣ ስሙ ሐውልቱ እዚህ ይሄ
Sayidka, sayidka.
ሰይድከ። ሰላም ሰላም፣ በሶማሊኛ ሰላም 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 በላቸው።
Waan salaamayaa dhammaan baan salaamayaa.
YouTube, YouTube.
YouTube ነው።
ይመችሽ አባቴ። ይሄ ምንድን ነው የሐውልቱ ስም? ይሄኛው ፊት ለፊት ያለው ይሄ ፈረስ። እዚህ አካባቢ የዚህ ሀገር ሰው ነች። ፈረስ አላለችኝ። ይኸውላችሁ ብቻ እዚህ ጋር ያለው I think እዚህ የሶማሊያ warrior ይመስለኛል፣ የሆነ ተዋጊ ነገር አይደለ? እንደዛ ነው የሚሆነው። ስሙን ግን አላወቀችውም። ፈረስ አላለችኝ። ምንድነው ስሙ እላታለሁ። ፈረስ። Anyway በታጠቁ ሰዎች ራሱ ይጠበቃል ቦታው። Yeah, ቦታው የሌለ crowded ነው። ሶማሊያ ይቺ አካባቢ በጣም crowded ነች። Thing ልንገራችኋ፣ እዚህ ከተማ ላይ alright, I don't know if it's appropriate for me ለማለት ግን ቆንጆ ቆንጆ ሴቶች አሉ። እግዚአብሔር እንዴ፣ የሶማሌ ሴቶች እንዲህ ቆንጆ ናቸው እንዴ! It's actually crazy። እንዲሁም በአብዛኞቹ ፊታቸውን ይሸፈኑታል። ልክ እንደዚህኛው ማለት ነው። አሳይቻቸዋለሁ አይደለ? ልክ እንደዚህኛው ፊታቸውን ይሸፈኑታል። ያው በእምነት ምክንያት ይመስለኛል። ግን ሴቶቹ እግዚአብሔርን በጣም ቆንጆ ቆንጆ ናቸው። በጣም ገርሞኛል። Like እንዲህ አልጠበቅኩም። YouTube, yes, you wanna say hi?
መታ ነው።
አማርኛ ትችላለህ? Okay፣ እሺ። ሰላም በላቸው በድምጽ ብቻ።
ሰላም ሰላም ሰላም።
በሶማሊኛ።
Waad salaamantii, waad salaamantii, aad baan idin salaamaya.
Subscribe ለኤፍጂ subscribe አድርጉ በላቸው።
Haye, ninkan uu subscribe-ka u taabto oo u kordhiyo oo share-ta u taabto oo ha bato, asxaabtiisa ha bato.
Yes, ይመችህ። Thank you። አንድ ጥያቄ ልጠይቅህ። ዋናው የመጣሁበት ያው አሁን ሶስት አይነት ሶማሌ አይደል ያለው? ሶማሌላንድ፣ ሶማሌ ሞቃዲሾ እና ጅግጅጋ። እዚህ ያሉት የሶማሌ ጅግጅጋዎች ኢትዮጵያን ናቸው ወይስ እንዴት ነው? አንተ ምን አይነት
አሁን በኢትዮጵያነቱ አይደለም እዚህ የምኖሩት?
አዎ።
ታዲያ እንዴት ነው ሰው?
አዎ፣ በጣም ጥሩ። ምንድን ነው አሁን አንዳንድ ነጮች ይመጡና ፈረንጆች እዚህ ያሉ ሰዎች እኮ ሶማሌ ሞቃዲሾ ነን ብለው ይላሉ ምናምን እያሉ አንዳንድ ቪዲዮ ይሰራሉ።
አይደለም፣ አይደለም። ሶማሊነቱ አንድ ናቸው፣ ዘራቸው አንድ ናቸው።
በዘር አንድ ናቸው።
ግን ጅቡቲ ይኖራሉ፣ ሶማሊላንድ ይኖራሉ፣ ሶማሊያ ይኖራሉ፣ እዚህ ይኖራሉ።
ትልቅ ነው
እዚህ ያለው ግን የኢትዮጵያዊ ነው። ኦሮሞ ኬንያ የለም እንደምኖረው።
በጣም ቆንጆ። በጣም አሪፍ፣ ጥሩ መልስ። በቃ that's the perfect answer።
አይደለም። አሁን ማን ነው አፈሮቹ ኤርትራ ይኖራሉ፣ ጅቡቲውን ይኖራሉ፣ እዚህ ጋር ኢትዮጵያውን ይኖራሉ።
ይኖራሉ፣ ይኖራሉ። አዎ፣ በጣም ደግሞ ሌላም አለ ደግሞ በጣም ቆንጆ ጥሩ መልስ።
ሁሉም ማለት ይችላል። እዚህ ኢትዮጵያዊ ናቸው።
That's a perfect answer። እግዚአብሔር በጣም ማን አልከኝ ስምን?
አህመድ አሊ ይባላል።
አህመድ አሊ፣ thank you፣ አመሰግናለሁ። That's a perfect answer። እግዚአብሔር አሁን ኦሮሞ ኢትዮጵያ ውስጥ አለ፣ ደግሞ at the same time ኬንያ ውስጥም አለ አለ፣ አፋር አለ፣ ደግሞ አፋር ኢትዮጵያ ውስጥም አለ፣ ደግሞ ኤርትራ ውስጥም አለ። So ሶማሌ ኢትዮጵያ ውስጥም አለ፣ ደግሞ እዛኛው ሶማሌም አለ። በዘር አንድ ናቸው፣ ግን በሀገር ይሄኛው የኢትዮጵያ ሶማሌ ነው ብሏል። በጣም perfect answer። በቃ የዛሬውን ቪዲዮ ማለት በጠቅላላ መልሱን መለሰልን። ባጃጁን ግን እዩት እስቲ እዩት ባጃጁን ከዚህ ጋር እንዲህ በጣም የባጃጅ ከተማ ነው። I don't think ሌላ ከተማ ላይ፣ የኢትዮጵያ ሌላ ከተማ ላይ በጣም ብዙ ባጃጅ አለ አይመስለኝም። እዚህ በጣም ብዙ ባጃጅ ነው ያለው። ልክ እንዲህ እሬ ባጃጅ ብዛት። አሁን ደግሞ እስኪ ሱፐር ማርኬት እንግባ። እሬ ሱፐር ማርኬት literally የውጭ ሀገር ሱፐር ማርኬት እግዚአብሔር ልክ can of Pepsi, can of 7 Up, literally UK ያለው እንዲህ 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 ልክ አዲስ አበባ የሌለ ነገር እዚህ ያለ እንዲህ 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 ሱፐር ማርኬት እግዚአብሔር ልክ በጣም ነው shocked የሆንኩት actually ልክ እንዳየሁት። ልክ ሰው ሱፐር ማርኬት መጥተው ነው እዚህ የሚገበዩት ምናምን ነገር እና የሌለ ነገር የለም እዚህ። ልክ snack ኦች አሉ፣ ኑቴላ አለ እዚህ ራሱ፣ real ኑቴላ እራሱ ኑቴላ ማለት ነው። Classic mayonnaise። እንዴ የት ነው ያለሁት ግን? ውጭ ሀገር፣ እግዚአብሔርን ውጭ ሀገር፣ እግዚአብሔርን ውጭ ሀገር። ልክ snack ኦቹ ምናምን everything ከውጭ የመጡ ናቸው። Even ማለት Biscoff፣ Lay's, crazy, crazy, man. Look, Pringles, Pringles ከነ እንዳለ Pringles እዲ አወለኩት እኮ ጃኬቴ ሞቀኝ። ልክ ገዝተናል ጁሳችንን። Anyway በዚህ በኩል እስኪ ዝም ብዬ ልግባ ብዬ እኮ ነው። ልክ ቱክቱክ ቱክቱክ በቱክቱክ ነው ሰፈሩ አባቴ ቱክቱክ በቱክቱክ በስመ አብ የሌለው ክብ ያለ ሰፈር ነው። Anyway ሱፐር ማርኬቱን አያችሁት አይደለ? ሰላም በላችሁ። እንዴት ነው? አማን ነው? ይመች። የሌለ ነገር የለም። Pringles አለ፣ Lay's ነው ምናምን የ snack የ chips አይነቶች እንዳለ፣ ኑቴላ፣ 7 Up ምናምና ፔፕሲ በ can ልክ የውጭ ሀገር ራሱ ኢትዮጵያ አዲስ አበባ የሌለ ነገር ማለት ነው። ኢትዮጵያ ላይ ነበር። ወይኔ መድኃኒዓለም። Anyway ሰፈሩ የሌለ crowded ነው። ዝም ብዬ እኮ ነው ባጃጆቹን ለማየት ነው የገቡት። ኢትዮጵያ ውስጥ ግን እንደዚህ ባጃጅ ተጠቃሚ የሆነች ከተማ አለች የለችማ? I think this is the one and only ከተማ ነፍ ዘጭ ባጃጅ ያለበት፣ ከህዝቡ ቁጥር ይልቅ የባጃጆቹ ቁጥር ይበልጣል መሰለኝ። እንዴት ነሽ? አማን ነው። ምን አለኝ አንዱ ምን አለኝ መሰላችሁ? ሁሉም በስሙ አንዳንድ ባጃጅ አለው አለ። ይስቅላል። Anyway, yeah, በጣም ያበደ ነው። እግዚአብሔር ልክ የሌለ ማለት ነው። Anyway, ሆቴላችን ተመልሰን እንሂድና terrace ኡን ምናምን ብናይላቸው ይሻላል። ያው ነገ ባባ ይመች። እኔ እዚህ የሚያቀኝ ሰው አገኛለሁ ብዬ አላሰብኩም ነበር፣ ግን ዘጭ ሰው ያገኛል። እግዚአብሔር እንደ ኤፊጂ ኤፊጂ ምናምን ይመቻቸው። የአራዳ ልጆች subscribe አድርገዋል ማለት ነው እንዳለ። አሁን ላይ ወጥቻለሁ terrace ኡ ላይ ቤተሰቦች። በስመ አብ እንዴት እንደሚያምር! Just look, look ወደዛ። I think በጣም መጠጋት አይቻልም መሰለኝ፣ ግን የቤተ ክርስቲያን ቅዳሴ ይሰማኛል ከዚህ ጋር። በጣም አስገርሞኛል ቤተ ክርስቲያን መስማቴና ማየቴ። To be honest, አይ ካንት ላይ። ፊት ለፊቴ ነው ያለው ቤተ ክርስቲያኑ፣ literally እዚህ ፊት ለፊት ማለት ነው። Look, ይታያችኋል ቤተ ክርስቲያኑ፣ አያችሁት አይደለ? Anyway, እየጨለመ ነው፣ ሰዓቱ መሸ። በስመ አብ እንዴት ያምራል እናንተ። እዛ ደግሞ I think በጣም የሀብታሞች ሰፈር ይመስለኛል። በጣም ትልልቅ ቤቶች ይታዩኛል። በጣም ብዙ መስጊዶች ነው ያሉት። በጣም ብዙ ከምላችሁ በላይ፣ በጣም በጣም ብዙ። Yeah, እንግዲህ የጅግጅጋ ቪዲዮ ይሄንን ይመስላል። I think መልሳችንን በአግባቡ ያገኘን ይመስለኛል። ዛሬ በጣም ቆንጆ መልስ ነው ያገኘነው። አይ ካንት ላይ፣ በጣም ነው ደስ ያለኝ እዚህ ስለመጣው። ህዝቦቹ በጣም ነው ደስ የሚሉት። በጣም friendly ናቸው። ከ airport ጀምሮ እየመጡ እንዴ ኤፊጂ ምናምን፣ ታክሲ ስትጠቀሙ ምናምን በጣም እንደልባችሁ በቃ በትክክሉ በአግባቡ ነው treat የሚያደርጓችሁ። Anyway, ጅግጅጋ በምሽት ደግሞ ምን እንደምመስልና ነገ ደግሞ ባበደ content በሌላ ቪዲዮ ተመልሼ ከች እላለሁ። የዛሬ ቆይታችን ከጅግጅጋ ይህንን ይመስል ነበረ። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጣይ በሌላ ቪዲዮ እንገናኛለን። እወዳችኋለሁ። ከጅግጅጋ ከዚህ ከሶማሊያ የሆናችሁ ሰዎች comment section ላይ አሳውቁን። ይመቻችሁ።